ልባቸው አይታወክ አለ። ይህንን ያላቸው ለደቀ መዛሙርቱ ነው። በምን ምክንያት ታውከው ይሆን ደቀ መዛሙርቱ? መቼም ሰው ያለ ምክንያት ሰው እንዲህ አይባልም። አንድ የታወኩበት ነገር ቢኖር ነው። እና ዮሐንስ 13 ቁጥር 1 ላይ ወደ አብ የሚሄድበት ቀን እንደደረሰ አውቆ በዓለም ያሉ ወገኖቹን የወደዳቸውን እስከ መጨረሻው ወደዳቸው ይላል። ለደቀ መዛሙርቱ መታወክ መነሻው ይህ ነበረ። ወደ አብ እንደሚሄድ ደቀ መዛሙርቱ ሲያውቁ፣ ከነሱ እንደሚለያቸው ሲረዱ ልባቸው መታወክ ጀመረ። ወደው አይደለም፣ እሱን ከተከተሉ 3 ዓመት ሆኗቸዋል። አንዳንዶቹ ትዳራቸውን ጥለው ተከትለውታል። ቤታቸውን ጥለው ተከትለውታል። ንብረታቸውን ጥለው ተከትለውታል። ወላጆቻቸውን ጥለው ተከትለውታል። እሱን በመከተላቸው ደግሞ ጠላት አፍርተዋል። ወደ አብ እሄዳለሁ ሲላቸው ልባቸው መታወክ ጀመረ። ወይ ካሳችን አልሆነ፣ ወይ ከጀልባው ወይ ከትዳራችን አልሆነ፣ ወይ ደግሞ ይሾመናል ይሸልመናል ብለን እንዴት ጥሎን ይሄዳል? ምን ሊውጠን ነው? ምኑን ከምን ልናደርገው ነው? ብለው ግራ ተጋቡ። አያችሁ፣ መታወክ ጀመሩ። ምክንያቱም ደቀ መዛሙርቱ ክርስቶስን የተከተሉት ይሾመናል ይሸልመናል ብለው ነው። የጥሪው ዓላማ አልገባቸውም ነበረ። ኢየሱስ ክርስቶስ ወደዚህ ምድር የመጣው እስራኤል በሮማውያን የቅኝ አገዛዝ በወደቁበት ዘመን ስለነበረ ከሮማውያን የቅኝ አገዛዝ ነፃ ያወጣንና ይሾመናል ይሸልመናል ብለው ነው ደቀ መዛሙርቱ የተከተሉት። እና እነሱም ያስቡት ስለ ንግስና ነው፣ እሱም ያወራው ስለ መስቀል ነው። እሞታለሁ እሰቀላለሁ ሲላቸው ልባቸው መታወክ ጀመረ። አንዱ ለመታወካቸው መነሻ የሆነው እሞታለሁ፣ እሰቀላለሁ፣ ወደ አብ እሄዳለሁ የሚለው ንግግር ነበረ ነው። ሁለተኛ አሁንም ዮሐንስ 13 ቁጥር 10 ላይ የደቀ መዛሙርቱን እግር በሚያጥብበት ጊዜ ንጹሐን ናችሁ አላቸው። ይህ በእውነት ልብን በደስታ የሚያሞቅ ንግግር ነው። ከክርስቶስ አንደበት ንጹሐን ናቸው የሚለውን ምስክርነት መስማት እንዴት ደስ ይላል! ሰው እንኳን ንጹሕ ነው ሲለን ምን ያህል እንደሰታለን፣ እንኳን ክርስቶስ። ቀጠለና ነገር ግን ሁላችሁም ንጹሐን አይደላችሁም። እና አሁን አያስደነግጥም? በአንድ በኩል ንጹሐን ናችሁ አላቸው፣ በሌላ በኩል ደግሞ ነገር ግን ሁላችሁም ንጹሐን አይደላችሁም አላቸው። በአንድ ጊዜ ሐዘንና ደስታ፣ እፎይታና ጭንቀት የተቀላቀለበት ኃይለ ቃል ሰሙ ደቀ መዛሙርቱ። ከእኛ መካከል ንጹሕ ያልሆነ አለ ማለት ነው? ምን ማለት ፈልጎ ነው? መታወክ ጀመሩ። ሁለተኛው ለመታወክ መነሻ የሆናቸው ይሄ ነው። ሶስተኛው ዮሐንስ 13 ቁጥር 21 ላይ እውነት እውነት እላችኋለሁ ከእናንተ አንዱ ዛሬ አሳልፎ እኔን ይሰጠኛል አለ መድኃኔዓለም። አቤት ጆሮን ጭው የሚያደርግ ልብ የሚከፍል ንግግር! 3 ዓመት አብረውት ከኖሩት፣ በማዕዱ ከተሳተፉት፣ የእጁን ታምራት ካዩ፣ የቃሉን ትምህርት ከሰሙ ሰዎች መካከል አንዱ አሳልፎ ይሰጠዋል ሲባል እንዴት አይደንግጡ? እንዴት ግራ ይጋቡ? እንዴት አይታወኩ? የመደናገጥ፣ የመረበሽ፣ ግራ የመጋባት ስሜት ደቀ መዛሙርቱ ተፈጠረባቸው። አራተኛውና የመጨረሻው ጴጥሮስ ዶሮ ሳይጮህ ሦስት ጊዜ ትክደኛለህ አለው በደቀ መዛሙርቱ መካከል። ይሁዳ አሳልፎ እንደሚሰጠው ሲሰሙ፣ ጴጥሮስ ደግሞ ዶሮ ሳይጮህ ሦስት ጊዜ እንደሚክደው ሲሰሙ ምን አይነት ዕጣ ፈንታ ነው? እንዴት ነው? ራሳቸውን ማመን ከበዳቸው። ራሳቸውን መጠራጠር ጀመሩ። ለመታወካቸው መነሻቸው እነዚህ ቃላቶች ነበሩ። ልቦና ያሰበውን ታዲያ ኩላሊት ያመላለሰውን መርምሮ የሚያውቅ አምላክ በእነዚህ እንደታወኩ ስለገባው ልባችሁ አይታወክ አላቸው። እንዴት ይገርማል! ልባችሁ አይታወክ። እጃችን ሲንቀጠቀጥ የያዝነውን ዕቃ እንጥላለን። እግራችን ሲንቀጠቀጥ መራመድ ያቅተናል።
ዓይናችን ሲርገበገብ ማየት ያቅተናል። አፋችን ሲንቀጠቀጥ መናገር ያቅተናል። ልባችን ሲታወክ ማሰብ ይሳነናል። ስለዚህ ልባቸው አይታወክ አላቸው። የተዋህዶ ልጆች እስኪ አሁን ቆም ብላችሁ አስቡ። በዙሪያችሁ ያለው ነገር የሚያበረታታ ነው ወይስ ልብን የሚያውክ ነው? በትዳራችሁ፣ በስራችሁ፣ በጉርብትናችሁ፣ በአካባቢያችሁ የምታዩት ነገር የሚያስደስት ነው ወይስ ደግሞ የሚያሳዝን ነው? በተለያዩ ማህበራዊ ሚዲያዎች የምታዩት የምትሰሙት ነገር ልብን የሚከፍል ነው ወይስ ተስፋ ሰጪ ነው? ላፍታ ቆም ብላችሁ እስኪ አስቡ። በዓይናችን የምናየው፣ በጆሮአችን የምንሰማው፣ በቴሌቪዥን መስኮት የምንመለከተው፣ በየሞባይሉ በየኢንተርኔቱ የሚለቀቀው ነገር የሚያስጨንቅ፣ የሚረብሽ፣ የሚያውክ እንጂ የሚያሳርፍ አይደለም። በዚህ ሰዓት ነው ኢየሱስ ክርስቶስ ልባቸው አይታወክ አለ። ሰው ለሰው አትታወክ ይላል። አንዳንድ ጊዜ ግራ ትጋባ፣ ተስፋ ትቁረጥ፣ አይዞህ ይላል ሰው። መፍትሄ እኮ የለውም። ይህንማ እኔም አውቀዋለሁ፣ ግራ ገብቶኝ ነው፣ ወድጄ አይደለም፣ ግራ ገብቶኝ ነው፣ እኔ የምፈልገው መፍትሄ ነው የሚሉ ሰዎች አሉ። መድኃኔዓለም ግን ልባቸው አይታወክ ሲል ለሕይወታቸው የሚሆኑ መፍትሄዎችን አስቀምጦ ነው። እነዚህን መፍትሄዎች ልንገራችሁ ክርስቲያኖች። አሁን ለመታወካቸው ምክንያት የሆነውን ነገር አሳየኋችሁ። ወደ ላይ ከፍ አድርጌ ልውሰዳችሁ። የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ለምንድን ነው አትታወኩ ያላቸው? ምን አስቀምጦላቸው ነው? ምን ተስፋ ሊነግራቸው ፈልጎ ነው? እሱን እኔ ልባቸው አይታወክ ካለ በኋላ ላለመታወክ መድኃኒቱ አለ እመኑ በእግዚአብሔር ወእመኑ ብየ አለ። በላከኝ በእግዚአብሔር አብ እመኑ፣ በባህሪ ሕይወቴ በመንፈስ ቅዱስ እመኑ፣ በእኔም እመኑ አላቸው። ላለመታወክ የመጀመሪያው መፍትሄ ማመን ነው። መታወክ፣ መረበሽ፣ መደንገጥ ከእምነት ጉድለት የሚመጣ ነው። ያመነ አይታወክም። ያመነ ወገኖቼ የህሊና ማዕበል አያገኘውም ያመነ ሰው። ያላመነ ግን መረጋጋት ይሳነዋል፣ መረጋጋት ያቅተዋል። የመጀመሪያው ማመን ነው። በእግዚአብሔር እመኑ አለ፣ በእኔም እመኑ። ከሰማያት መውረዴን፣ ከድንግል መወለዴን፣ ስቅለቴን፣ ሞቴን፣ ትንሣኤን፣ እርገቴን፣ ለፍርድ መምጣቴን እመኑ። ሙቶ ይቀራል አትበሉ። እንደ ሞት አይቀርም፣ ሙቶ ይቀራል አትበሉ። ተነስቼ በክብር ወደ ሰማይ እንደማርግ እመኑ አላቸው። ማመን ሲባል በአንድነቱ በሶስትነቱ ብቻ አይደለም ክርስቲያኖች። ማመን ሲባል ሌላም ጭምር ነው። እግዚአብሔር በእኔ ሕይወት ድንቅ ነገር ያደርጋል ብሎ ማመን ነው እምነት ማለት። በአብርሃም ጓዳ የተገኘ አምላክ በእኔም ጓዳ ይገኛል ብሎ ማመን ነው። አብርሃምን የረዳ አምላክ እኔንም ይረዳኛል ብሎ ማመን ነው። የተዘጋውን የሳራን ማኅፀን የከፈተ አምላክ እኔም የተዘጋብኝን ነገር ይከፍትልኛል ብሎ ማመን ነው። እንደመቤታችን ይሆንልኛል፣ ይደረግልኛል ብሎ ማመን ነው። አልፈዋለሁ፣ እወጣዋለሁ፣ መከራውን እሻገረዋለሁ ብሎ ማመን ነው። እግዚአብሔር በወጀብና በአውሎ ነፋስ ውስጥ መንገድ አለው ብሎ ማመን ነው እምነት ማለት። ይህ ነው ክርስቲያኖች። ስለዚህ የመጀመሪያው ላለመታወክ ማመን ነው አላቸው። አንዳንድ ጊዜ ያመናቸው ይቀየራሉ። ተስፋ ያደረግናቸው ይሟሽሻሉ። አንዳንድ ጊዜ ያመናቸው ሲክዱን፣ ተስፋ የጣልንባቸው ተስፋ ሲያስቆርጡን፣ የተደገፍናቸው የሸምበቆ ምርኩስ ሆነው ሲያቆስሉን፣ ታምኖ የማይከዳን የድንግል ልጅ መድኃኔዓለም ብቻ ነው። የተዋህዶ ልጆች፣ እኛ ግን አንዳንድ ጊዜ እግዚአብሔር ሰዎችን የምናምነውን ያህል እግዚአብሔርን ለማመን እንቸገራለን። አንዳንዱ መተማመኛው ጉልበቱ ነው፣ ጉልበት ይደክማል። አንዳንዱ መተማመኛው ገደል የሚገባ መኪናው ነው። አንዳንዱ መተማመኛው ውበቱ ነው፣ ውበት ይረግፋል። ቁንጅና በጉስቁልና ይተካል፣ ፊትም በማዲያት ይመታል። አንዳንዱ መተማመኛው ወገኑ ነው። እገሌ እያለ ምን ሆናለሁ ይላል። እሱ እያለ ግን ብዙ ነገር ሆነናል።
አንዳንዱ መተማመኛው ክርስቲያኖች ስልጣኑ ነው፣ ስልጣኑ ያልፋል። አንዳንዱ መተማመኛው ዝናው ነው፣ ዝናውም ይቀራል፣ ይሻራል። አንዳንዱ መተማመኛው ልጆቹ ናቸው፣ ልጆቼ እያሉ ምን ሆናለሁ ይላል። እግዚአብሔር ግን ከሱ በፊት ልጆቹን በሞት ይወስዳል የተማመነባቸው። ከልብ ማመን ያስፈልጋል። ይሆንልኛል፣ እንደ ድንግል ይደረግልኛል ብሎ ማመን። በእግዚአብሔር እመኑ አለ፣ በእኔም እመኑ። አባቶቻችን አምነው ባህር ከፈሉ። አባቶቻችን አምነው ተራራውን አንሳፈፉ። አባቶቻችን አምነው የእሳቱን ነበልባል አጠፉ። በታምነው አጥፉ ኃይለ እሳት። እነዚያ ሶስት ወጣቶችን ታስታውሳላችሁ። ውሃ በጀሪካን ይዘው ወደ እሳቱ አልገቡም። በእምነት እሳትን አጠፉት። ለካስ ውሃ ያላጠፋውን እሳት እምነት ያጠፋዋል። እናንተ ባቸው አይታወክ ሲል ሁለተኛው መኖሪያ ሰጥቶ ነው። እስመ ውስተ ቤተ አቡየ ብዙኅ ማኅደር ወምዕራፍ ቦቱ አለ። በአባቴ ቤት ብዙ መኖሪያ፣ ብዙ ማደሪያ፣ ብዙ ማረፊያ አለና አለ። አያችሁ፣ በዚህ ዓለም ማረፊያ የሌላቸው ማደሪያ ያላቸው ሰዎች አሉ። በሱ ግን በአባቱ ቤት ግን ማደሪያ አለ፣ ማረፊያም አለ፣ መኖሪያም አለ። የመኖሪያን ችግር ታውቁታላችሁ። መኖሪያ የሌለው ሰው፣ መጠለያ የሌለው ሰው ይታወካል። የት እውላለሁ፣ የት አድራለሁ፣ የት እገባለሁ ብሎ ይጨነቃል። መድኃኔ ዓለም ግን በአባቴ ቤት ብዙ መኖሪያ አለና አትታወኩ አለ። እውነት ነው። በምድር መኖሪያ ላይኖረን ይችላል። በአባቱ ቤት ግን ክርስቲያኖች ብዙ መኖሪያ አለ፣ አንታወክ። ብዙ መኖሪያ አለ፣ ያውም የማይፈርስ መኖሪያ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 1 ላይ ምድራዊ ቤታችን ቢፈርስ የማይፈርስ ቤት በሰማይ አለን አለ ቅዱስ ጳውሎስ። ክርስቲያኖች፣ የማይፈርስ ቤት በሰማይ አለን። ዛሬ በክርስትናቸው ምክንያት ቤታቸው የፈረሰባቸው ሰዎች የማይፈርስ ቤት በሰማይ አላቸው። ሁለት ቤት ያለው ሰው አንዱ ቢፈርስበት አንድ ቤት ካለው ጋር እኩል አያዝንም። እኛ ሁለት ቤት አለን። ምድራዊ ቤታችን ቢፈርስ የማይፈርስ ቤት በሰማይ አለን። ዛሬ በክርስትናቸው ምክንያት የሚራቡ ኋላ የሕይወት እንጀራ ክርስቶስን ጠግበውት ይኖራሉ። ዛሬ በክርስትናቸው ምክንያት የሚጠሙ ኋላ የሕይወት ውሃ ክርስቶስን እየጠጡ ይኖራሉ። ዛሬ በክርስትናቸው ምክንያት የሚሰደዱ ኋላ ለርስተ መንግሥተ ሰማይ ይበቃሉ። ዛሬ በክርስትናቸው ምክንያት የሚራቆቱ ኋላ የሕይወት ልብስ ክርስቶስን ለብሰውት ይኖራሉ። ሁለት ተስፋ ያለው ክርስቲያን ብቻ እኮ ነው። ምድራዊው ተስፋ ቢሟጠጥ የማይሟጠጥ ተስፋ አለን። ሁለት ሀገር ያለው ክርስቲያን ብቻ ነው። የምድሩ ባይሳካለት የሰማዩን ማን ይነካበታል? ሁለት አባት ያለው የተዋህዶ ልጅ ብቻ ነው። አንቺ ምን አለብሽ? ሁለት አባት አለሽ፣ አንዱ ቢሞትብሽ በአንዱ ትምያለሽ አለ። እውነት እኮ ነው። እኛ የሥጋ አባት ባይኖረን ዘላለማዊ አባት መድኃኔ ዓለም አለልን። የሥጋ እናት ባይኖረን ወጸጋዊተ ምሕረት ለእለ ያአምኑ በጸሎታ፣ በምልጃዋ ለሚያምኑ ምሕረት የምታሰጥ ወንድሜ ከእናት በላይ እናት ድንግል ማርያም አለችልን። አጎት አክስት ባይኖሩን ጻድቃን ሰማዕታት አሉንና አንታወክ። ወንድም ባይኖረን እህት ባይኖረን መላእክት አሉልንና አንታወክ። አያችሁ፣ በአባቴ ቤት ብዙ መኖሪያ አለ። መኖሪያ ያለው ሰው አይታወክም። ይህ ዓለም መኖሪያ አይደለም፣ መቆያ ነው። መቆያና መኖሪያ ይለያያል። ስደተኛ ጣቢያ ታውቃላችሁ? ሰው ስደተኛ ጣቢያ ላይ ይቆያል እንጂ አይኖርም። ይህ ዓለም መቆያ ነው። አዳም አባታችን ዕፀ በለስን በልቶ ወደዚህ ምድር ሲመጣ እንዲቆይ እንጂ እንዲኖር አልተፈቀደለትም። እኛ ይህ ዓለም መቆያችን ነው፣ ያኛው ዓለም ደግሞ መኖሪያችን ነው። ክብርና ምስጋና ለስሙ ይድረሰው። ያኛው ዓለም መኖሪያችን ነው። መኖሪያ በአባቴ ቤት አለ ብዙ መኖሪያ አለ። መኖሪያ የተባለች መንግሥተ ሰማይ ናት። እና ታዲያ ብዙ መኖሪያ አለ ማለት ምን ማለት ነው? ብዙ መንግሥተ ሰማይ አለ ማለት ነው እንዴ? ምን ማለት ነው? ብዙ መንግሥተ ሰማይ አለ። መንግሥተ ሰማይ ስንት ናት? ንገሩኝ። አንድ ናት። እና ምን ማለት ነው ብዙ መኖሪያ አለ ማለት? መኖሪያ የተባለች መንግሥተ ሰማይ ከሆነች ብዙ መንግሥተ ሰማይ አለ ማለት ነው እንዴ? አይደለም። ብዙ ጸጋ፣ ብዙ ክብር፣ ብዙ በረከት አለ ማለት እኮ ነው። መኖሪያ የተባለ ክብር ነው። ትርጓሜ ወንጌል የሚባል አለ። ግዕዝ በግዕዝ የሚተረጉም ዝኒ ተድላ ዓለም ዘድልው ለጻድቃን በበማዕርጊሆሙ። መኖሪያ ማለት ምንድን ነው ብለህ ከጠየቅከኝ አለ፣ ጻድቃን በየማዕርጋቸው የሚያገኙት ክብር ነው ይላል። መኖሪያ ማለት ምን ማለት ነው? ጻድቃን በየማዕረጋቸው ምን የሚሉት የሚያገኙት ክብር ነው። መኖሪያ ማለት እሱ ነው። ብዙ መኖሪያ አለ ሲባል ቁልፍ ተሰጥቶ በር እየከፈት የምትገባበት ቤት የለም። ብዙ ጸጋ፣ ብዙ መኖሪያ አለ አለ። መኖሪያ የተባለ ክብር ነው አለ። የተዋህዶ ልጆች፣ ይህ ብቻ አይደለም። መኖሪያ ራሱ ክርስቶስ እኮ ነው። ሙሴን ምን አለው? መኖሪያ የዘላለም አምላክ ነው አለው። መኖሪያችን ራሱ ክርስቶስ ነው። ሚያኖረን እሱ ነው። መኖሪያችን እሱ ነው። ለሊሁ ዓለሞሙ ወለሊሁ ሀገሮሙ። ሀገራችን እሱ ነው። ዓለማችን እሱ ነው። መኖሪያችን እሱ ነው። ስለዚህ መኖሪያ ያለው ሰው ሁለተኛ አይታወክም። ልባቸው አይታወክ ነው ርዕሴ። ሶስተኛ ልባቸው አይታወክ ሲል መድኃኔ ዓለም ቦታ አዘጋጅቶ ነው። ምን አዘጋጅቶ? ሰው ለሰው ዝም ብሎ አትታወክ ይላል። በባዶ ተስፋ እኮ ነው። የድንግል ማርያም ልጅ ግን ልባቸው አይታወክ ሲል አንደኛ ላለመታወክ ማመን እንደሚገባ ነግሮ ነው። ሁለተኛ ላለመታወክ መኖሪያ ሰጥቶ ነው። ሶስተኛ ላለመታወክ ቦታ አዘጋጅቶ ነው። እስመ አነ አሐውር ኀበ አብ ወአስተዳሉ ለክሙ መካነ አለ። እኔ ወደ አብ እሄድና ቦታ አዘጋጅላችኋለሁ። የምሄደው ለእናንተ ቦታ ላዘጋጅላችሁ ነው። እና ለምንድን ነው የምትታወኩት? እኔ ብሄድ ይሻላችኋል። እኔ ካልሄድኩ እኮ ቦታውን አታገኙትም አላቸው። መሄድ ማለት እኮ ሞቱን ነው። እናንተ እሄዳለሁ የሚለው እኔ ካልሞትኩኝ የእኔ ደም ካልፈሰሰ ያችን ቦታ አታገኙም እኮ እያላቸው ነው። መንግሥተ ሰማይ የምትወረሰው በእኔ ደም በእኔ ሞት ነው። ቦታ አዘጋጃለሁ አለ። እኔ እሄድና እሄዳለሁ ያለው ሞቱን ነው። ሙቼ የማዘጋጅላችሁ ቤት አለኝ። በእኔ ደም ነው፣ በእኔ ዋጋ መክፈል ነው ያንን ቦታ የምታገኙት አለ። ቦታ ሂዶ ነው እንዴ ቦታ የሚያዘጋጅልን? ቀድሞ የተዘጋጀ ቦታ የለንም እንዴ? ምን ማለት ተፈልጎ ነው? ሂጄ ቦታ አዘጋጅላችኋለሁ፣ ዓለም ሳይፈጠር ያዘጋጀውላችሁን መንግሥት ትወርሱ ዘንድ ኑ ወደ እኔ ይላል በሌላ አነጋገር። እዚህ ጋር ደግሞ ሂጄ ቦታ ላዘጋጅ ይላል። እንዴ ዓለም ሳይፈጠር የተዘጋጀ ቦታ እንዳለ ነግሮናል። እንደገና ደግሞ ሂጄ ቦታ አዘጋጃለሁ ማለት ምን ማለት ነው? አይጣረስም ወይ? አይጋጭም ወይ? አይጣረስም፣ አይጋጭም። ታዲያ ምን ማለት ነው ከተባለ ደቀ መዛሙርቱ ከሚኖሩበት ዓለም የተሻለ ዓለም መኖሩን እንዲያውቁ ሊነግራቸው ፈልጎ ቦታ አዘጋጅላችኋለሁ አለ። አያችሁ፣ ከሚኖሩበት ዓለም የተሻለ ሌላ ዓለም እንዳለ ሊነግራቸው ስለፈለገ ቦታ አዘጋጅላችኋለሁ። ያቺ ቦታ ዓይን ያላያት፣ ጆሮ ያልሰማት፣ በሰው ልብ ያልታሰበች፣ እግዚአብሔር ለወዳጆቹ ያዘጋጃት፣ አግኝተን ማናጣት፣ ገብተን ማንወጣባት፣ በዘር በቋንቋ ተቧድነን ግጭት ማንፈጥርባት፣ የዚህ ዓለም ባለስልጣን ማይገዛት፣ ፍጡር ማያዝዝባት መንግሥተ ሰማያት ናት። ወንድሜ፣ ያቺ ቤት መንግሥተ ሰማይ ናት። ስለዚህ ልባቸው አይታወክ እመኑ ብሎ፣ ልባቸው አይታወክ መኖሪያ ሰጥቶ፣ ልባቸው አይታወክ ሲል ቦታ አዘጋጅቶ፣ አራተኛ ልባቸው አይታወክ ሲል ዳግመኛ መጥቼ እወስዳችኋለሁ፣ ዳግመኛ መጥቼ እወስዳችኋለሁ፣ እኔ ባለሁበት እናንተም ትኖሩ ዘንድ አትታወኩ ያላቸው መጥቶ ስለሚወስዳቸው ነው። ኧረ መጥቶ ይውሰደን ምዕመናን። አዎ አይሻልም? ተባላን እኮ ምን ቀረን? እናትና ልጅ በጥቅም የተለያዩበት ዘመን አይደለ? ሰው እንደ ሰው ተፈጥሮ ከአውሬ የከፋበት ዘመን አይደለ? መጥቶ ቢወስደን አይሻልም? መጥቼ ወስዳችኋለሁ አለ። አያችሁ፣ ዳግመኛም መጥቼ ወስዳችኋለሁ። የመጀመሪያው አመጣጥ ለማዳን ነው። ሁለተኛው አመጣጥ ለምንድን ነው ካልከኝ ሊወስደን ነው። አየህ፣ የመጀመሪያው አመጣጥ ለማዳን፣ ሁለተኛው አመጣጥ ሊወስደን። ቤተ ክርስቲያን የክርስቶስን መምጣት በናፍቆት ትጠባበቀዋለች። ለምን ካልከኝ መጥቶ ስለሚወስዳት። ከጽንሱ እስከ ዕርገቱ የማዳኑ ሥራ ተከናውኗል። አሁን ለቤተ ክርስቲያን የቀረላት ብቸኛ ተስፋው የጌታ መምጣት ነው። ሊቁ ዮሐንስ አፈወርቅ ሙሽሪት ሙሽራውን በናፍቆት እንደምትጠባበቀው ይላል። ሙሽሪት ቤተ ክርስቲያን ሙሽራው ክርስቶስን በናፍቆት ትጠባበቀዋለች። ሰርጓ ደግሞ የምጽአት ቀን ነው ይላል። ክርስቶስ የቤተ ክርስቲያኒቱ ሙሽራ ይባላል። ቤተ ክርስቲያን ሙሽሪት ትባላለች። በዕለተ ዓርብ ስትሞሸር የተሞሸረችበት ደም እኮ የክርስቶስ ደም ነው።
ሊቁ ምን ይላል? ባል ለሚወዳት ሚስቱ የሚወደውን ስጦታ ገዝቶ በማበርከት የግሉ ሊያደርጋት እንደሚፈልግ ሙሽራው ክርስቶስ ሙሽሪት ቤተ ክርስቲያንን የግሉ ሊያደርጋት የደም ማጫ ከፈለላት ይላል። አያችሁ፣ ቤተ ክርስቲያንም ለክርስቶስ ያላትን ፍቅር ትገልጥ ዘንድ ሁልጊዜ መስቀል ተሸክማ ትታያለች። ሚስት ለባሏ ያላትን ታማኝነት የምትገልጠው በቀለበቷ ነው። ሙሽሪት ቤተ ክርስቲያን የክርስቶስ ውድ አካሉ ታማኝ አካሉ መሆኗን የምታረጋግጠው መስቀል ተሸክማ በመታየቷ ነው አለ። ይገርማል። ስለዚህ ሙሽሪት ቤተ ክርስቲያን መጥቶ ስለሚወስዳት ይህንን መምጣት ትናፍቀዋለች። መጥቼ ወስዳቸዋለሁ፣ እኔ ባለሁበት እናንተ ምን ትሉ ዘንድ ትኖሩ ዘንድ አለ። እሱ ባለበት መኖር እንዴት ደስ ይላል ምዕመናን። ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ እጅግ የተሻለ ነውና ይላል። በምድር ከመኖር በሰማይ መኖር የተሻለ ነውና፣ በዚህ ዓለም ከመኖር በወዲያኛው ዓለም መኖር የተሻለ ነውና፣ ከሰው ጋር ከመኖር ከእግዚአብሔር ጋር መኖር የተሻለ ነውና እኔ ልሄድ ከክርስቶስ ጋር እናፍቃለሁ አለ። ስለዚህ መጥቼ ወስዳቸዋለሁ። አንደኛ ይህ መምጣት የሚባለው ነገር ትርጉሙ ሰፊ ነው። መጀመሪያ ክርስቶስ ሰው ከመሆኑ በፊት መጣ በረድኤት፣ ኋላ ደግሞ ስጋ ለብሶ ሰው ሆኖ መጣ። ዛሬ በምን ይመጣል? በሞት ይመጣል። አያችሁ፣ በሞት መጥቶ ምን ይለናል? ይወስደናል። እና ታዲያ ኢየሱስ ክርስቶስ በሞት መጥቶ እንደሚወስደን አውቀን ስንቶቻችን ራሳችን ለንስሐ አዘጋጅተን ይሆን? ስንቶቻችን ራሳችን ለቁርባን አዘጋጅተን ይሆን? አንዳንድ ጊዜ እኮ ሟች መሆናችን ሁሉ እንረሳለን። ሞትን መርሳት እኮ ክርስቲያኖች ስንፍና ነው። አብድ ውእቱ ዘይሄሊ ካልአ ዘእንበለ መቃብሩ፣ መቃብር መውረዱንና መሞቱን የማያስብ ሰው ሰነፍ ነው አለ። እሞታለሁ ብሎ እድር የሚገባ ሰው አለ። እሞታለሁ ብሎ ንስሐ የሚገባ ስንቱ ነው? ሙቼ እዚህ ቦታ ቅበሩኝ ብሎ የሚናዘዘው ብዙ ነው። ሙቼ ነፍሴ ትገባለች ብሎ የሚያስበው ስንቱ ነው? ከእኛ መካከል አንዱ በሞት ሲወሰድ ለ3 ቀን መናኝ እንሆናለን። ከ3 ቀን በኋላ የክስ ወረቀት እናዘጋጃለን። ዕቃ መደበቅ እንጀምራለን። እንዲህ ነው ጠባያችን። መሞታችን ረስተን፣ እሱ ግን መጥቶ በሞት ይወስደናል። በዳግም ምጽአት መጥቶ ይወስደናል። ልባችሁ አይታወክ ሲል አራተኛ መጥቶ ምን ስለሚለን? ስለሚወስደን። አምስተኛ ልባችሁ አይታወክ ያለበት ምክንያት ክርስቲያኖች ዮሐንስ 14 ቁጥር 14 ላይ ወኩሎ ዘሰአልክሙ በስምየ እገብር ለክሙ አለ። አምናችሁ በስሜ የለመናችሁትን ሁሉ አደርገዋለሁ አለ። አያችሁ፣ በስሙ የለመነውን እንደሚያደርግልን ቃል ገብቶ ነው አትታወኩ ያለን። ስሙ ኃይል አለው። ስሙ መድኃኒት ነው። አጋንንት የወጡበት ስም ነው። የዳንበት ስም ነው። ታምር የተደረገበት ስም ነው። ስለዚህ በስሙ የለመንነው ማናቸውም ነገር ይደረግልናል። ስድስተኛ ልባችሁ አይታወክ ያላቸው ደቀ መዛሙርቱን ጰራቅሊጦስን እንደሚልክላቸው ቃል ገብቶላቸው እኔ አለ ጰራቅሊጦስን ይልክላችሁ ዘንድ አብን እለምነዋለሁኝ አለ። ማንን እለምነዋለሁ? አብን እለምነዋለሁ። ዘይክል ዓለም ነሲኦቶ፣ ዓለም እኔን ይዞ ገርፎ ሰቅሎ እንደገደለኝ ሊይዘው የማይችለው፣ ሊነካው የማይችል፣ አያችሁ፣ ሊሸከመው የማይችል መንፈስ ቅዱስ ይመጣል። እስመ ኢይሬእዮ ወኢየአምኖ፣ ዓለም አያውቀውም አያየውም፣ እናንተ ግን ታውቁታላችሁ። እስመ ኀቤክሙ ይነብር ወውስቴትክሙ ይሄሉ፣ ለዘላለም ከእናንተ ጋር ይኖራልና አላቸው። ስለዚህ ጰራቅሊጦስን ይልክላቸው ዘንድ አብን ምን እላለሁ? እለምነዋለሁ አለ። ምን ማለት ነው? አብ ተለማኝ፣ ኢየሱስ ክርስቶስ ለማኝ መሆኑን ነው የሚያሳየን። ምንድን ነው ይህ ቃል? የሁላችሁ ይህ ትምህርት የተሰጠው ከስቅለት በፊት ነው፣ እንዳትሰናከሉ። ከስቅለት በፊት ነው። እስከ ስቅለት የሰውነት ስራ ሰርቷል። የእኛን ስራ ሰርቷል ኢየሱስ ክርስቶስ። አባት ሆይ የሚያደርጉትን አያውቁምና ምን በላቸው አለ፣ ይቅር በላቸው አለ። ሲለምን እናየዋለን። ከስቅለት በኋላ ዓለምን ካዳነ በኋላ ሞትን ድል አድርጎ ከተነሳ በኋላ የሰውነት ስራ መስራትን አቁሟል። ስለዚህ ጰራቅሊጦስን ይልክላችሁ ዘንድ አብን እለምነዋለሁ ማለት ልመና፣ ጸሎት የሚስማማው ደካማ ስጋን እንደተዋህደ ለማስረዳት እንጂ አብ ተለማኝ ወልድ ለማኝ ሆኖ አይደለም፣ አይደለም። ይህንን መረዳት ይገባል። ይህ ብቻ አይደለም፣ ለሐዋርያት ነው ይህንን እየተናገረው ያለ። ጸልዩ ከማለት ይልቅ፣ ለምኑ ከማለት ይልቅ ጸልዮ ለምኖ የጸሎትን ጥቅም በሐዋርያት ልብ ለመቅረጽ ጰራቅሊጦስን ይልክላችሁ ዘንድ እኔ አብን እለምነዋለሁ አለ። ጰራቅሊጦስ የመጣው ሶስት ችግር ሊፈታ ነው። ምዕመናን፣ ስንት ችግር ሊፈታ? አሁን ጰራቅሊጦስ የሚለውን ትርጉም ብነግራችሁ ጊዜ አይበቃኝም። ወደ 12 ትርጉሞች አሉት። እሱ ራሱን የቻለ ትምህርት ነው። ጠቅለል አድርጌ ግን ሳሳያችሁ ጰራቅሊጦስ የመጣው ሶስት ችግር ሊፈታ ነው። ሐዋርያት ሶስት ችግር ታይቶባቸዋል። መቼም ሰው አብሮ ሲኖር እንዲህ አይደለ? እንኳን መድኃኔዓለም ቀርቶ እኛም እኮ ከሰዎች ጋር አብረን ከኖርነ ጠንካራና ደካማ ጎናቸውን ማወቅ እንችላለን አይደል? እንችላለን። ስለዚህ ኢየሱስ ክርስቶስ አብሯቸው ሲኖር ሶስት ችግር ያይባቸው ነበር። አንደኛው የልብ መታወክ፣ ሁለተኛው ሰላም ማጣት፣ ሶስተኛው ደግሞ መፍራት፣ አለመጽናት። ለዚህ ነው ልባቸው አይታወክ አይፍራ ካለ በኋላ ሰላሜን እሰጣቸዋለሁ አለ። ሶስት ነገር እንደሌላቸው አውቋል ማለት ነው። ስለዚህ የመጀመሪያው ጰራቅሊጦስ የመጣው ሊያረጋጋቸው ነው። የታወከ ልባቸውን ሊያሳርፍ ነው። ጰራቅሊጦስ ናዛዚ አይደለ? የሚያረጋጋ ስለሆነ ሊያረጋጋቸው ነው የመጣው። አንደኛው ጰራቅሊጦስ ሲመጣ ይታወኩ የነበሩ ሐዋርያት መረጋጋትን አግኝተዋል። ሁለተኛ ጰራቅሊጦስ የመጣው ለምንድን ነው ካላችሁ ይፈሩ የነበሩ ሐዋርያትን የፍርሃት መንፈሳቸውን አስወግዶ የድፍረት መንፈስ ሊያጎናጽፋቸው ነው። ይፈሩ ነበረ። ጴጥሮስን ታስታውሳላችሁ? በዚያ በጸሎተ ሐሙስ ምሽት በስቅለቱ ዋዜማ አንዲት ሴት ምን አለችው? አንተ ከኢየሱስ ጋር አልነበርክም እንዲህ አለችው። የምትይውን ሰውዬ አላውቅም አለ። ስሙን እንኳን መጥራት አልፈለገም። ፍርሃት እኮ ከባድ ነው እናንተ። የምትይውን ምን አላውቅም፣ የምትይውን ሰውዬ አላውቀውም አለ ጴጥሮስ። እና ያ በቂሳሪያ ከተማ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ብሎ በተናገረበት አንደበቱ ምን አለ? የምትይውን ሰውዬ አላውቀውም አለ። ቄርሎስ ምን ይላል ገርሞት? እፎ አንቀልቀለ መሰረተ ሃይማኖት አለ። ያ የሃይማኖት መሰረት አለቱ ጴጥሮስ ምን አናወጠው ይላል። ጴጥሮስ እንዴት ተናወጠ? አለት እኮ ነው። አለቱን ፀሐይ አያቀልጠውም፣ ነፋስ አያናውጠውም፣ ውሃም አይሸረሽረውም። ያ አለት ለምን ተናወጠ ካልከኝ ያናወጠውማ ትዕቢቱ ነው ይላል። ምኑ? ትዕቢቱ ነው። ትዕቢቱ ምንድን ነው? ሁሉም ቢክዱ እኔ ከቶ አልክድህም አለ። አያችሁ፣ እንዳልክድህ ምን በላይ ነበር የሚባለው? እንዳልክድህ ጠብቀኝ ማለት ሲገባው ሁሉም ቢክዱ እኔ ከቶ አልክድህም አለ። እና ርቱዐ ሃይማኖት የተባለው ሊቅ በ13ኛው ክፍለ ዘመን የተነሳው ጴጥሮስ አለ፣ ምን አለ እኔና ጓደኞቼ አንክድህም ብትል ኑሮ አለ። ሁሉም ቢክዱ እኔ ከቶ አልክድህም አይደል ያለው? ምን አለ እኔና ጓደኞቼ አንክድህም ብትል፣ ራስህን ብቅ ብቅ አደረክ፣ ወንድሞችን ዝቅ ዝቅ አደረክ፣ ከወንድሞች ቀድመህ አንተ ካድክ አለው። ስለዚህ ፈሪ የነበረው ጴጥሮስ መንፈስ ቅዱስን ከተቀበለ በኋላ 3000 ነፍሳትን በአንድ ቀን ሰብኮ ለክርስትና አብቅቷል። ስለዚህ ጰራቅሊጦስ የመጣው ፈሪ የነበሩ ሐዋርያትን ደፋር ሊያደርግ ነው። ሶስተኛ ጰራቅሊጦስ የመጣው ሰላም አልነበራቸውም፣ ሰላማቸውን ሊመልስላቸው ነው። የመጨረሻው ልባችሁ አይታወክ ሲል ደቀ መዛሙርቱን እንደማይተዋቸው ቃል ገብቶላቸው ነው። ምን አልኳቸው? እንደማይተዋቸው ቃል ገብቶላቸው ነው። ዮሐንስ 14 ቁጥር 18 ላይ ወኢየኀድገክሙ እጓለ ማውታ ትኩኑ፣ የሙት ልጆች እንድትሆኑ ምን አልላችሁም አልተዋችሁም አለ። የሙት ልጆች ጎዳና ላይ ይወጣሉ። የሙት ልጆች ጦም ያድራሉ። የሙት ልጆች ጦም ይውላሉ። የሙት ልጆች የዕለት ጉርስ የዓመት ልብስ የላቸው። የሙት ልጆች የቀን ሐሩር የሌሊት ብርድ ይፈራረቅባቸዋል። እንደዚያ እንድትሆኑ አልተዋችሁም አለ። አይዟችሁ አይተወንምና አንታወክ። መድኃኔዓለም ምዕመናን አንታወክ። አዎ አይተወንም። ትቶኛል አትበሉ፣ ረስቶኛል አትበሉ። ትቶኛል ረስቶኛል ማለት የክደት ዋዜማ ነው። ቢተውህ ውለህ አትገባም፣ አድረህም መነሳት አትችልም። ስላልተወን ነው። ብዙዎቻችን ትቶናል፣ ረስቶኛል፣ እነ እገሌ አገቡ፣ እኔ ቁሜ ቀረሁ፣ እነ እገሌ አገኙ፣ እኔ አጣሁ፣ እነ እገሌ ባለጸጋ ሆኑ፣ እኔ ድሃ ሆንኩ፣ እነ እገሌ አተረፉ፣ እኔ ከሰርኩኝ፣ ትቶኛል፣ ረስቶኛል፣ ምናምን ማጉረምረም ማጉረምረም። እባካችሁን አይተወንም። በዚህ በትንቢተ ኢሳይያስ ምዕራፍ 59 ቁጥር 15 ላይ ጽዮን እግዚአብሔር ረስቶኛል፣ ጌታ ትቶኛል ትላለች አለ። በውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ደርሳ ልትረሳ ትችላለችን? አዎ እሷ ትረሳ ይሆናል፣ እኔ ግን አልረሳሽም አለ። ኧረ የማይረሳን አምላክ ስሙ የተመሰገነ ይሁን። ይገርማል። አዎ ትረሳ ይሆናል እናት አለ። እውነት ነው። 99% ጥናቱን ባላረጋግጥም እናት ልጇን አትረሳም አደለ? አንዳንድ ጊዜ ግን እናት ትረሳ ይሆናል። መንገድ ላይ ልጇን የጣለች እናት የለም? ትኖራለች እኮ አደለ? ቸግሯትም ይሁን ምክንያቱን ባናቀው እና እኔ አልረሳሽም አለ። እናት ልጇን ትረሳ ይሆናል፣ እኔ ግን አልረሳሽም። ረስቶኛል አትበሉ። ሰው ለጥያቄው መልስ ሲያጣ፣ ቀኑ ሲረዝምበት፣ መከራው ሲበዛበት እግዚአብሔር ትቶኛል፣ ረስቶኛል ይላል። ቀቢጸ ተስፋ ላይ ሲደርስ ደግሞ እግዚአብሔር አይወደኝም ማለት ይጀምራል። አያችሁ፣ መጨረሻ ላይ ተስፋ የመቁረጡ ደረጃ ከፍ እያለ ሲመጣ እግዚአብሔርማ የለም ቢኖርማ ማለት ይጀምራል። አያችሁ፣ በአንድ ወቅት እስራኤል እንዲህ አይነት ቀቢጸ ተስፋ ገጥሟቸው ነበረ። በዚህ በትንቢተ ኢሳይያስ ምዕራፍ 58 ቁጥር 5 ላይ ስለምን ጾምን አንተም አላወከንም፣ ስለምን ራሳችን አዋረድን አንተም አልተመለከትከንም አሉ። ጾመው ጸልየው ለጥያቄያቸው መልስ በማጣታቸው እግዚአብሔር አላየንም እስከ ማለት ደርሰዋል። እግዚአብሔር አያይም ምእመናን? ዘፈጠራሁ ለዓይን ኢይሬእዩኑ፣ ዓይንን የፈጠረ እግዚአብሔር አያይም ምእመናን? የእግዚአብሔር ዓይኖችማ ብሩሃን ናቸው አይጨልሙም። የእግዚአብሔር ዓይኖችማ ጻድቃን ናቸው አያደሉም። የእግዚአብሔር ዓይኖችማ ምሉዓን ናቸው አይወሰኑም። የእግዚአብሔር ዓይኖችማ ኃያላን ናቸው አይደክሙም። እንዴት አላየንም ይባላል? ዛሬም ጾመው ጸልየው ለጥያቄያቸው መልስ በማጣታቸው እግዚአብሔር የረሳቸው እየመሰላቸው የሚቅበዘበዙ ብዙ ሰዎች አሉ። እጾማለሁ፣ እጸልያለሁ፣ አስራት አወጣለሁ፣ ገዳም እሄዳለሁ፣ እቆርባለሁኝ፣ ግን በሕይወቴ ለውጥ አልመጣም። ጥያቄ አልተመለሰም፣ ጸሎቴ አልተሰማም፣ ስለቴ አልሰመረም። ስለቴ ደርሶ ማስጨበጭበው፣ እልል ማሰኘው፣ ቁሜ ምስክርነት ምሰጠው፣ እንባ የሚታበሰው፣ እሰይ ስለቴ ሰመረ ብዬ ምዘምረው፣ የሰዎችን ደስታ ማጀብ ሰለቸኝ፣ እኔን ደስ የሚለኝ መቼ ነው ብለው ቁዘማ ላይ ያሉ ሰዎች የሉ? ማን የረሳቸው መስሏቸው? እግዚአብሔር የረሳቸው መስሏቸው። እግዚአብሔር አይረሳንም፣ አይተወንም። ወላጅ እንደሌላቸው ልጆች አልተዋችሁም። እንደማይተወንና እንደማይተዋቸው ቃል ገብቶ ልባቸው አይታወክ አለ። ስንት ነገር አሳየኋችሁ? ሰባት ነገር ይበቃናል። ክርስቲያኖች ልባቸው አይታወክ ለምን ታወኩ? መነሻ ሀሳቦችን አንስተናል። ልባቸው አይታወክ ሲል አንደኛ ማመን እንዳለባቸው ነግሮ ነው። ሁለተኛ ልባቸው አይታወክ ሲል መኖሪያ ሰጥቶ ነው። ሶስተኛ ልባቸው አይታወክ ሲል ቦታ አዘጋጅቶ ነው። አራተኛ ልባቸው አይታወክ ሲል መጥቶ እንደሚወስደን አረጋግጦልን ነው። አምስተኛ ልባቸው አይታወክ ሲል በስሙ የለመነውን ሁሉ እንደሚያደርግልን ቃል ገብቶልን ነው። ስድስተኛ ልባቸው አይታወክ ሲል ጰራቅሊጦስን እንደሚልክ ቃል ገብቶ ነው። ሰባተኛ ልባቸው አይታወክ ሲል እንደማይተወን ቃል ገብቶልን ነው። ይህን ያደረገ አምላካችን ስሙ የተመሰገነ ይሁን። የታወከውን የሐዋርያትን ልብ ያረጋጋ መንፈስ ቅዱስ እኛም በብዙ ምክንያት ደክመናል ታውከናልና መንፈሱን ልኮ ያሳርፈን። ለሐዋርያት የላከውን ቅዱስ መንፈስ ለእኛም ልኮ ሐዘናችን በደስታ ይለውጥልን። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር።